ሀሳብ ሜዳ የቴሌቪዥን ጋዜጣችን ላይ ትገኛላችሁ።
እውነት፣ ሰውነት፣ ስኬት፣ ግርምት፣ ምጥቀትና ልቀት፣ ድንቅ የህይወት ፍልስፍና፣ ግሩም የእምነት ጉዞ። ሰውየው ትረካዊ ዶክመንተሪ።
የገዘፈ ልጅነት፣ የሼሁ ትንቢት።
ተጨማሪም ትላልቅ ሰው አሉ እዚህ አካባቢ በጣም ትልቅ የተባሉት ምሁራን አሉ። ትልቅ እንደ ሼክ አሉ። ከነሱ ጋር ይቀርባል። በጣም ከነሱ ጋር አሁን እዚህ ሙፍቲ የሚባሉት አሉ። ከግብጽ ተመርቆ የመጡ እዚህ ወደ 50 60 ዓመት ያስቀሩ። እሳቸው ግን የሃይማኖታዊ መጽሐፍ ብቻ ሳይሆን ብዙ ነገር ያስተምራሉ። ስለ ጂኦግራፊ ያስተምራሉ። ሳይኮሎጂስትም ይባላሉ እሳቸው። የዛን ጊዜ እሳቸው ራሱ አንተ መንግስት ነህ እያሉት ነበር። እሳቸው ጋር የሚለው ቀርቶ ነበር። 8 9 ዓመት እያለ ይሄዳል፣ እሳቸው ጋር ይሄዳል። ለእሳቸውም አንድ ጊዜ እንጨት ተሸክሞላቸው ሄደው ከዚህ ማለት ነው። አንተ መንግስት ነህ ለምን እንጨት ተሸከምክ? ለምን አሸከማችሁት? ምናምን ብሎ እሳቸው ራሱ የሚሉት።
ከልጅነቱ ጀምሮ የሚያሳያቸው ባህሪያት ትንሹ አብዮተኛ አስመስለውታል። የኋላ ኋላ ግን ለብዙዎች እንደ ስሙ አብይ ምሳሌና አብይ አራያ መሆን ጀመረ። ያነጋገርኳቸው የቅርብ ሰዎች ሁሉ ስለ ትንሹ አብይ ከአንደበታቸው የሚወጣው ምስክርነት ሁሉ አንድ አይነትና ሁሉም የልጅነቱን ልዩ መገለጫዎች የሚያስታውሱ ናቸው። ከአዋቂዎች ተርታ የትንሹ አብይ ልጅነትና አስተዳደግ እንደ ብዙዎቻችን ልጅነት ልጅነት ተብሎ ብቻ የሚታለፍ አይደለም። መሪ ሆኖ የተወለደ ነው ትንሹ አብይ። በኋላም በተግባሩ ሁሉ መሪ መሆኑን ያረጋገጠበት ወጣትነት ነበረው። በርካታ የሚነገሩ የሚተረኩ ግዙፍ ታሪኮችን ከስኬት ጋር ያጣመረ ውብ ጊዜ፣ የዛሬው መሰረት የተጣለበት፣ ዛሬ ያለበትን ቦታ አሻግረን የምናይበት መነጽር ሰውየው በዘመኑ ሁሉ መሪ እንደነበር ማሳያዎች ናቸው። ከልጅነት እስከ መሪነት እንደ መሪ በማሰብ እንደ መሪ በመስራት ያሳካቸው ህያው ምስክሮች በርካታ ናቸው።
ባህሪው ከሰፈር ልጆች እንግዲህ እሱን ልዩ የሚያደርገው ውሎው ከአዋቂዎች ጋር ነው ብዙ ጊዜ የሚያደርገው። ያን ልዩ ያደርገዋል ካሉት አካባቢ ልጆች ጋር። ብዙ ጊዜ ስለ ቁም ነገር ነው እንጂ ስለ ብዙ ጊዜ ጨዋታ ላይ አያተኩርም። ቁም ነገር ማውራት ነው፣ ከጓደኞቹ ጋር ቁም ነገር ማውራት።
አብሮ አደጉ ሚፍታሁዲን አባ ጀበል እንዲህ እያለ ትንሹን አብይ ይገልጸዋል።
አብረን ስናድግ ደግሞ አብረን አፈር ፈጭተን ተጫውተን እንደገና በቃ አብረን ተምረን ቀርተን ነው ያደግነው እና በቅርብ ርቀት ነው ያደግነው። ትላልቅ ሰዎችን መቅረብ፣ ጥሩ ጥሩ ነገሮችን ማሰብና በብዛት እንደውም ከሱ የማይጠበቅ ነገሮችን የማሰብ ነገር አለው እና ተላካፊም አይደለም እና ጥሩ ልጅ ነው።
በልጅነቱ ራሱ በቃ ከኛ ወጣ ያለ ነው። ወጣ ያለ ነው ስል ከኛ ጋር እዚህ ጋር የተጫወትን ማለት ነው። እሱ አብዛኛው የሚውለው ደግሞ ከትልልቅ ሰው ጋር ነው። ትንሽ ከሱ ከፍ ያሉ ከኛ እድሜ ከፍ ያሉ ጋር ነው የሚሄደው። አብሮ ይውላል ምናምን፣ አንዳንዴ ይጠይቃል።
ለዚህ ከእድሜው በእጅጉ ከፍ ያሉ ሰዎች ጋር ለመወዳጀቱ ተጨባጭ መረጃ የሚያነሳው አብዱልከሪም መሐመድ ሐሰን ትንሹ አብይ ከአባቱ ጋር ጥብቅ ግንኙነት እንደነበረው ያስታውሳል።
እና እኛ ጋር ስመጣም አሁን አባቴ ጋር ይመጣል፣ ትላልቅ ሰው ጋር ይቀርባል። ትላልቅ ስል አሁን አባቴ ትልቅ ነው፣ ከሱ በላይ ነው። ያማክሯል፣ ይመጣል፣ ያናግረዋል። እንደ ትልቅ ሰው አብሮ ተቀምጠው።
ሌላው ያው ዲሲፕሊን በጣም አለው። ለሰው ክብር አለው። ሰውን ያከብራል። ትልልቅ ሰዎችን ያከብራል። ለሰው ያለው ክብርም ጥሩ ነው። ለሰው ያለው አመለካከትም በጣም ጥሩ ነው። ወጣ ያለ ነው።
አብረው ሁሉን ነገር እንዳሳለፉና አብይ የታናሽ ወንድሙ ጓደኛ እንደሆነ የሚናገረው ኢብራሂም በድሩ ከልጅነቱ ጀምሮ ራዕይ ነበረው ይላል።
በመሰረቱ በልጅነቱ ራሱ ራዕይ ሰነቀ ነው። ተምሮ ካገኘው እውቀት ይልቅ ተፈጥሮ ያደለችው እውቀት አለው። ይህን ስልክ የማዳመጥ ችሎታ አለው። በልጅነቱ ሰሚ ነው፣ ይሰማል።
ወጣ ያለና የሚራራለት፣ ከወንድሞቼም ከእኔም ጋር በልጅነታችን ከአብይ ጋር እንግባባለን የሚለው አዲሱ እውመታ ትንሹ አብይ ወጣ ያለ እንደነበረ ይናገራል።
ወጣ ያለ ነው በልጅነቱ ራሱ ማለት ነው። ለምሳሌ እኔ ማስታወሰው አሁን ኳስ ምናምን ስንጫወት ታችና ላይ ተብሎ group ይያዝ ነበረ። ታችና ላይ ተብሎ group ሲያዝ ድብድብ አለ ማለት ነው። ወይ ሲያሸንፉን ወይ ስናሸንፋቸው አንዱ የሚለኩስ አይጠፋም ከዛ ውስጥ። ከዚህ መሀል ላይ አብይ አይመታም ማለት ነው። እኛ ታች group ነን ራሱ በቃ ለሱ ነው የምንራራው። ያው ሌላው ገባ ብሎ ራሱ ጨዋታ ብዙ ያሳለፈው life የለም። ጨዋታና ወጣ ነው የሚለው፣ ጨዋታና ወጣ ነው የሚለው ማለት ነው። እና አስተሳሰቡም ወጣ ያለ እንደሆነ ነው።
ፈጣን ተማሪና አሳቢ። አብይ ከልጅነት እስከ እውቀት ከትምህርት ጋር የነበረው ቁርኝት ከፍተኛ ነው። እጅግ ፈጣንና ጎበዝ ተማሪም ነበር። ትምህርት መቆም አለበት የሚል እምነት በጭራሽ አልነበረውም። ለዚህም ይመስላል በትምህርት ዓለም ውስጥ በነበረው አጭር ቆይታ ከሚታወቁት ውጪ ያልተነገሩ በርካታ ዲግሪዎችን በተጓዳኝ ለመያዝ የቻለው። በተጨማሪም ከመጀመሪያ ዲግሪ እስከ ሶስተኛ ዲግሪ PhD ድረስ የዘለቀው የትምህርት ሕይወቱ እጅግ በጣም ጎበዝና በከፍተኛ ማዕረግ ጭምር የሚመረቅ ትጉህና ጎበዝ ተማሪ ነው። ከጉብዝናው በተጨማሪም ገና ከልጅነቱ ጀምሮ በትምህርት ላይ ያለው እምነት ከምንም የጠነከረ ነበረ። ስለ ትምህርት፣ ስለ እድገት ነው በዚያን ጊዜ ራሱ የሚያስበው። ገና በልጅነቱ ራሱ ልጆች የማያስቡትን ነበር የሚያስበው። ይህ በጣም ልዩ ያደርገዋል።
መማርን ይፈልጋል። ልጆችም እንዲማሩ ነው እሱ ፍላጎት። ያለ እድሜው ነበር ያኔ መሳያስብ ነበር ወይ ትምህርት የሚለኝ።
ቁርአን በ5 ዓመቱ ያፈዘ።
በእርግጥ እንደውም በደንብ የምንተዋወቀው በዛ በቁርአን ቤት ነው ከኔ ጋር ማለት ነው። እሱ ክረምት ነው የሚመጣው፣ ክረምት ክረምት ነው የሚመጣው። እኔ ሙሉውን ጊዜ ያው እማራለሁ እዛ ማለት ነው። ግን እንደመጣ ያንን ቁርአን ከኔ እኩል ጨረሰ። ከኔ እኩል ጨርሶ እንደገና ወደ ሙፍቲ ጋር ለመሄድ ትንሽ ሆንን። ትንሽ ስንሆን የኛ ሼኪ ይዘውን ወደ ጌራ ይሄዳሉ። ወደ ጌራ ሲሄዱ እሱ ወደ ጌራ ከኔ ቀድሞ ማለት ነው፣ ከኔ ቀድሞ ከሳቸው ጋር ሄደ። በጣም የሚቀርባቸው ግን እኔ ነኝ። በጣም ከኔ በላይ ለሳቸው ማች ሆኖ ማለት ነው። እና ወደዱት፣ ይዘውት ሄዱ። እንዴ በለጥክኝ ማለት ነው ነው ያልኩት የዛኔ። እና እንደዚያን ከዛ ይዞኝ ሄደ፣ እዛ አስቀመጠኝ። እና ቁርአን ቦታ እዛ እኔ እንዳስቀራ አንድ አመት አስተማርን። እኛ ራሳችን አስተምረን በጣም ህፃን ነን፣ 8 ምናምን ነገር ነን፣ እንደዛ አካባቢ ነን። እና ያው እንግዲህ በ78 ነው፣ 78 ዓመተ ምህረት ማለት ነው። ከዛ 79 ወደ ሙፍቲ ጋር ሄድን። ከዛ በኋላ ማዘርየው ሂድና ይሄን ትምህርቲን ተማር አሉትና ወደ አጋሮ ላኩት። እና ወደ አጋሮ ሰባተኛ ሲማር አጋጣሚ ሆነና ደርግ ፈረሰ። እንደዛ ነበር ማለት ነው። እና የዛንም ልዩ ክህሎት አለው። እንግዲህ ያንን ቁርአን ክረምት ክረምት ሁለት ሁለት ወር በመማር ነው ያፈዝ ሁለቷን ወር።
የፈጠራ ሰው። በሚቀጥሉት ክፍሎች በስፋት እንደምናነሳው አብይ በኢትዮጵያ የሳይንስና ቴክኖሎጂ ጉዞ ላይ ያሳረፈው አሻራ ከየትኛውም ጊዜ በላይ ጎልቶ የሚታይ ነው። ታዲያ ይህ ዝንባሌም ቢሆን ከትንሹ አብይ የቀጠለ እንደሆነ ነው የልጅነት ወዳጆቹ የሚያነሱት።
እኔ በበኩሌ ትልቅ ቦታ እንደሚደርስ አውቃለሁ። ከኛ ጋር የማይውልም ትምህርት ላይም ጨዋታ ላይም ደግሞ አዳዲስ ነገሮችን የሚያመጣልህ። አሁን ሹክሬት ያልኩ ቅድም ቀጥቅጦ ሌሎች ጋር ሰርቶ ያመጣልሃል። ሁለተኛ ደግሞ የመኪና በሽቦ የሚሰራው መኪና ማለት ነው። የተለያዩ መኪናዎችን ቅርጽ ማለት ነው ሰርቶ ያመጣና ከሱ አይተን ነው የምንሰራው። እኛ ስራውን አንችልም። እሱና የሆነ ልጅ አለ፣ ከኛ ሰፈር የሆነ ልጅ አለ፣ ይሰራሉ የመኪና ዲዛይኖች ማለት ነው። ቶዮታ ሞድ ምናምን ኒሳን ሞድ በሽቦ የሚሰራ አለ መኪና፣ እሱን ሰርቶ ያሳየናል።
ትንሹ ዲፕሎማትና አስታራቂ። በመነሻዬ ላይ የሰውየው ታሪክ ምንም አይነት መቀባባት የማያስፈልገው ተአምር ነው ብዬ ነበረ። እንግዲህ እንዲህ እንድል ካስገደዱኝ እውነታዎች ውስጥ አንዱ የትንሹ አብይ አስደናቂ ዲፕሎማሲ ችሎታ ነው። በጣም ትንሹ አብይ፣ ገና ለአቅመ አዳም እንኳን ያልደረሰው አብይ፣ ገና ታዳጊ እንኳን ለመባል በወጉ ሳይበቃ ተደማጭ አስታራቂና ለሰፈር እኩዮቹ የሰላም ዋስትና ብሎ ምልክት ነበረ። የተጣላ ይታረቃል፣ የተቋረጠ ጨዋታ ይቀጥላል።
እሱ ካለ እናቶች እፎይ ብለው ይቀመጣሉ። ይህ ስራው እያደገ መጥቶ በኋላ እንዴት በተግባር ጭምር የሰላም ተምሳሌት መሆን እንደቻለ በቀጣይ ራሱን በቻለ ወጥ ምዕራፍ አነሳዋለሁ። ይህንን ባህሪውንና በኋላም የማነሳውን ማሳያ መነሻ በማድረግ ምናልባትም ዛሬ በሀገርም ሆነ በቀጣናው ላይ ከሚሰራቸው ስራዎች ጋር እያመሳከራችሁ ብዙ የምትገረሙበት እንደሆነ ገምታለሁ።
እና በጣም ደግሞ የዲፕሎማሲ ችሎታ አለው። ይሄ ተፈጥሮ ነው። እኔ ይህንን መሰክርለታለሁ። ከልጅነቱ ጀምሮ ማንም ሰው እንደሱ ዲፕሎማሲ ማድረግ አይችልም። በሚያምር ሁኔታ፣ ደስ በሚል ሁኔታ በማስደሰት ነው እንጂ በቃ ይሄ ክህሎቱ ነው። ይሄ የተለየ ክህሎቱ ነው። የዛኔ ያለው ክህሎት በዚህ ከ14 ዓመት በታች ያለው ክህሎቱ ዲፕሎማሲ፣ እነዚህ ሰውን ማስታረቆች፣ መቅረብ፣ ጥሩ ጥሩ ማሰቦች፣ ነገሮቹ አብረውት እያደጉ እንደሄዱ ነው የምገምተው እና ማምነው።
የዛኔ ልጆችን የማስታረቅ ሁኔታ ወደታችንና ወደ ላይ የሚባለው ቡድን ውስጥ ማለት ነው ሁለቱንም በአንድ አይነት እንጂ እኔ ላይ ሰፈር ልጅ ነኝ፣ እኔ ታች ሰፈር ልጅ ነኝ የሚባል አልነበረውም ማለት ነው። ይሄን አስታውሳለሁኝ ማለት ነው። በዚህ አጋጣሚ ደግሞ እሱ ደግሞ አስታራቂ ነው። ያጣላውን ሁለቱ የተጣላውን ልጆች እዛው ያስታርቅና ጨዋታው ይቀጥላል ማለት ነው እንጂ አይቋረጥም እሱ እያለ ማለት ነው።
ሚፍታሁዲን አባ ጀበል የልጅነታቸውን ትውስታ ጭምር በማንሳት ትንሹን ዲፕሎማት አስታራቂውን አብይ ያስታውሱናል።
አሁን ለምሳሌ ጋሊቦና ጀርቦሴ በጣም አይዋደዱም፣ ጓደኛችን ናቸው፣ ይጣላሉ ሁሌ። እነሱ ኳስ ተጫወቱ ማለት ሁሌ ድብድብ አለ። ደግሞ ዘመዳሞችም ናቸው። አሁን መሀላቸው አብይ ገብቶ ወደዛና ወደዚህ አድርጎ ያስታርቅ እንትን ያደርግና ያጫውታቸዋል። ይሄን እንግዲህ በዛ ሰዓት ይሄን መላ እኛ መፍጠር አንችልም። መጫወትና ወይ የተደባደበ ተደባድቦ ራሱ ጉዳይ ነው ብለን ነው የምንገባ።
ብዙ ነገሩ በቃ ተራማጅ የሆነና ለወደፊት የሚያድግ ነገሮች ያሉት ሰው ነበረ።
ይሳካለታል ደግሞ ወዲያው ሽምግላል ይሳካለታል። ይህ ልጅ ምን ሆነ ብለን ነው እኛ ትምህርት ቤት እዛ እያለን ከሰው ተማሪ ጋር እንትን ስንል እሱ መጥቶ ሽምግልና መጥቶ ወዲያው በቃ ይሳካለታል። ስኬታማ ነው።
እና አንዳንዴ በረመዳንም በአንዳንድ ጊዜ ይመጣል፣ ማታ ከጓደኞቹ ጋር ይመጣሉ። እነሱ ካርታ ሲጫወቱ እሱ corner ላይ ነው ያነባል፣ ብዙ መጽሐፎችን ያነባል ብዙ። እና እኔ ደግሞ እሱን እያዳመጥኩኝ በቃ ትንሽ ቁጭ እያልኩኝ እንቅልፍ ይዘኛል። እስከሱ መቆየት አልችልም።
ፍቅርሽ ይሁነኝ ስንቅ፣ ኢህአዲግ የማያሸንፈው ኢህአዲግ። ጊዜው ቀደም ብዬ ያነሳሁት የሚያዝያ 2007 ዓ.ም ነው። ወቅቱ ለሀገራዊ የምርጫ ወቅት ዝግጅት የሚደረግበት ነው። በጉዟችን ሁሉ አንድ ነገር አብዝቶ ገረመኝ። ገና ጅማ ሳንገባ በአንዳንድ ከተማ ቀመስ የገጠር አካባቢዎች ላይ ሰው ሳርና ቄጠማ በመያዝ የምንጓዝበትን መኪና ከጉዞ ይገታል። በዚህ ጊዜ አብይ ከመኪና ይወርድና በነጻነት ከልጅ እስከ አዋቂው ድረስ እየዞረ በነጻነት የናፍቆት ሰላምታ ይሰጠዋል። እግሩ ገና መሬት እንደረገጠ የሚሰማው የእልልታ ድምፅ በጣም አስደንጋጭ ነው። በሰዎቹ ፊት ላይ የሚታየው ደስታና ፈገግታም በተጨማሪ ግራ መጋባት የሚጋብዝ ነው። እንደኔ ለሁኔታው አዲስ ለሆነ ሰው ለመላምት እንኳን አይመችም። ይህንኑ ጥያቄና ግራ መጋባት እንዳያስኩ ሌሎች የተወሰኑ ተመሳሳይ ትዕይንቶች እያስተናገድን የተሻለ ፋታ መውሰጃችንን አጋሮ ላይ ያደረግን። በአጋሮ አካባቢ የተሰሩ ስራዎችን በከፍተኛ ፍጥነት እየተዟዟርን በመጎብኘት ላይ ነን። በዚህም ከባለስልጣን ጀምሮ እስከ ሕፃናት ድረስ ያላቸው አቀባበል፣ የሚያሳዩት አክብሮት አሁንም በቀደመው ግርምቴ ላይ የተጨመረ ነው። ነገሩ ከአቅሜ በላይ ሲሆን አብረውን ይዟዟሩ ከነበሩ በቅርቤ ከነበረው አንድ የቢሮ ኃላፊ ጋር የጭንቄን ዳርዳርታ መተንፈስ ጀመርኩ። በመንገድ ላይ የነበረው አቀባበል እንዳስገረመኝ አወጋሁት። እሱም ፈገግ ብሎ ምን አቀባበል ተደረገና አብይ ከአዲስ አበባ ሲነሳ ለማንም እንደምንመጣ አትናገሩ ብሎ ስላስጠነቀቀን ለማንም አልተናገርንም። ተናግረን ቢሆንማ ሰው መቼ አሳልፈዋል። ጊቤን እንደተሻገርክ ሰው ሳርና ቄጠማ ይዞ እየደገሰ መንገድ አይለቅ። ማታም አጋሮ አትገቡም ነበር።
በመንገድ ላይ ያየው ድንገት የሰማው ሰው ብቻ ነው እያለ ይበልጥ ግራ ያጋባኝ ጀመር። እኔ የማውቀው አብይ የአንድ ተቋም ዋና ዳይሬክተር ነው። እሱ የሚያወራው ደግሞ ወይም ደግሞ ለአንድ ንጉሥ ሲደረግ ስለምሰማው አቀባበል ነው። እኔ ከግራ መጋባቴ ጋር ሆኜ ተጨማሪ ማብራሪያዎችን ለመሰንዘር ስዘጋጅ አብይ የተሰሩ ስራዎች ጉብኝት አገባዶ በግምት 2000 ሰው ወደ ታደመበት አዳራሽ ስንዘልቅ ከግራ መጋባቴ ያባነነኝ በአዳራሽ ውስጥ የተቀበለው አስደንጋጭ እልልታ፣ ጭብጨባና ፉጨት ነው። ሌላ ግራ መጋባት። አዳራሹ ለምርጫ የተዘጋጁ ቀይ ኮፍያዎችን ባጠለቁ ታዳሚዎች ግጥግጥ ብሎ ሞልቷል። እሱም እኛም በተዘጋጀልን የመጀመሪያው መደዳ ላይ አረፍ አልን። በመድረኩ ላይ በተጨማሪነት በከተማዋ ውስጥ ስለተሰሩ ስራዎች በ PowerPoint የታገዘ አቅርቦት ተደረገ። በከተማዋ ውስጥ የተሰራችውን እያንዳንዷን ነገር ለአብይ እንደሚያቀርቡ ከጎኔ የነበረውና አሁንም አብሮኝ ቁጭ ያለው ሰው ሹክ አለኝ። ካፍታ ቆይታ በኋላ መድረክ መሪው ድምፁን ሞቅ አድርጎ አብይን ወደ መድረክ ጋበዘው። አዳራሹ ድጋሚ አብይ መድረኩ ላይ ወጥቶ ቦታውን እስኪይዝ በእልልታና ጭብጨባ ነደደ። ማንዴላቸው ማንዴላችን። አብይ መድረኩን ተረክቦ በተሰሩ ስራዎች ላይ ሐሳቡን ከሰነዘረና በቀጣይ የሚሰሩ ስራዎች ላይ አቅጣጫ ከሰጠ በኋላ ለታዳሚው እድል ሰጠ። ከህዝቡ የተነሱት ውዳሴዎችና ጥያቄዎችን ከተቀበለ በኋላ በጥያቄዎቹ ላይ አተኩሮ ምላሾችን ሰጠ። እኔ ግን ብዙም ባልገባኝና በብዛት በኦሮምኛ ቋንቋ ከተሰነዘሩ ጥያቄዎች ውስጥ በተደጋጋሚ የሰማኋትን ቃል ውስጤ ቀርታለች። ከ50 ጊዜ በላይ የተነሳችና ማንዴላ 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 የምትል ቃል። በኦሮምኛ ቋንቋ ውስጥ ማንዴላ የሚል ቃል መኖሩን ተጠራጠርኩኝ። ድጋሚ አሁንም ጎንበስ ብዬ እያብራራልኝ ያለውን ሰው በማንሾካሾክ ማንዴላ የሚሉት እያልኩ ስንተባተብ ወዲያው ግራ እንደተጋባሁ ተረዳና እንዴ እስከ ዛሬ ይህን ሳታውቅ ነው ከአብይ ጋር የመጣኸው በሚመስል እይታ ውስጥ ሆኖ እዚያ አካባቢ እኮ ማንዴላ እየተባለ ነው የሚጠራው፣ ሁሉም ማንዴላችን ነው የሚለው፣ እንዴት እስከ ዛሬ ይህን አልሰማህም ብሎ ቀለል አድርጎ መለሰልኝና ከግራ መጋባት ጋር ጥሎኝ ወደ መድረኩ ጉዳይ ፊቱን መለሰ። አብይ አሁን ወደ ዋናው ጉዳይ ገባ። የምርጫ ቅስቀሳ። በመንገዳችን ላይ ከተሰቀሉ ባነሮች በመመልከት እንደቻልኩት በአካባቢው ከአብይ ጋር ለምርጫ ውድድር የቀረቡት ወደ አራት ናቸው። እሱም ከዛ ውስጥ ለሶስቱ ስማቸውን እየጠራ መቀስቀስ ጀመረ። ሶስቱም ሴቶች ናቸው። ስለ ሶስቱም ጥሩና ተስፋ የሚጣልባቸው ህዝቡ መርጦ የበለጠ እንዲያሰራቸው አጠር ባለ ንግግሩ ቀሰቀሰ። አሁን ወደ ራሱ የምርጫ ቅስቀሳ ሊያልፍ ነው ብዬ በመጠባበቅ ላይ እንዳለሁ መድረኩን ለቆ ወረደ። ህዝቡም ድጋሚ በእልልታ ሸኘው። አሁን ግን ጤኔን በብዙ ተጠራጠርኩት። የግራ መጋባት ቀን ላይ ይሆን እንዲህ ያለሁት ስል ራሴን ጠየቅኩት። በወቅቱ አሁንም ለዚህ ስራ ከ4 ዓመት በኋላ ወደ አካባቢው ጎራ ብዬ የተሰጠኝን ምላሽ ሁሌም ደግሜ በሰማሁት ቁጥር ያስደንቀኛል። ማንም ቢመጣ እዚህ አካባቢ ኢህአዴግ እንኳን ቢመጣ ሊያሸንፈው አይችልም። Period። አብሮ አደጉ ሚፍታሁዲን አባ ጀበል ጭራሽ ጥያቄውን በማንሳቴ ሳይገረም አልቀረም። አሬ ምን መገረም ብቻ ሳይናደድብኝም አልቀረም። በደንብ አስረግጦ ብቻ ሳይሆን የአካባቢውን ሰው ማስጠንቀቂያ አክሎ ይናገራል።
እንዲህ እና ማንም ሊያሸንፈው ቀርቶ ጭራሽ ጣቱን ወደዚህ ቢቀስር ሌላ ነገር ነው። እነዛ ነው ተወዳጅ ነው በጣም በህብረተሰቡ። ማንንም ብትጠይቅ፣ የፈለግከውን ሰው በየትኛውም ቦታ ዞረ ብትጠይቅ ዶክተር አብይ አህመድ ተወዳጅ ነው። በሙሉ ልብ እነግርሃለሁ፣ ተወዳጅ ነው፣ ተወዳጅ ነው። በጌራ፣ በጅማ፣ በሊሙ፣ በሰቃ በየትኛውም ቦታ ተወዳጅ ነው።
ትልቁንም ትንሹንም ቀና ብሎ አናግሮ ምን ብሎ ነው በቃ የተቸገረ ካለ ካለው ወስዶ ሰጥቶ እና ነው። ንግግሩም ደግሞ እንግዲህ ጣፋጭ ነው፣ ደስ ይላል። በቃ ሰው በጣም ይወደዋል።
ህዝቡ እንደ አይኑ ብሌን ያየበት ዋናው ምክንያት አንድን ነገር በሚናገርበት ሰዓት ተግባር ላይ ያውላል።
እንደ አይኑ ብሌን ሊያይበት የፈለገበት ዋናው ምክንያት አንድን ነገር በሚናገርበት ሰዓት ለዚህ አካባቢ የልማት ጉዳይ ሆነ የትምህርት ጉዳይ ሆነ ተግባር ላይ ያውላል። ብዙ ደግሞ ከዚህ በፊት በፓርላማ ሲመረጡ የዚህ አካባቢ መስተዳደር የነበሩት እዛ ላይ ሲቀመጡ ስለዚህ አካባቢ ምንም አስተው ለስልጣን ብቻ ነው ቁጭ ብሎ እሱ ደግሞ ለስልጣን ጉዳይ ትቶ ለዚች ህዝብ ምን ያስፈልገዋል? ትምህርት ያስፈልገዋል፣ እውቀት ያስፈልገዋል፣ ጤና ያስፈልገዋል። በሚል አኳያ ይኸው የጤና ጣቢያቸው አቋቁመዋል፣ እዛ high school አቋቁመዋል። ብዙ ለውጦች እንደሚታየው የዛሬ 5 ዓመት እዚህ አካባቢ ላይ የጨለማ ነበር። ዛሬ የምታየው ብርሃን በርቷል። ብዙ ለውጦችም ተገኝቷል። ይህ ራሱ ምስክር ሊሆን ይችላል። በዛ መሰረት ይህ ሰው ለዚች ሀገር ብሩህ ተስፋ ጥሎ የሚያልፍ ነው።
አብይም እንደ አይኑ ብሌን የሚያየውና የሚወደው ህዝብ ላይ ያለው እርግጠኝነት የሚገርም ነው። ምርጫውን እንደሚያሸንፍ እርግጠኛ ሆኖ ምረጡኝ ሳይል ተሰናበተ። አብይ በአካባቢው ሰው ላይ ያለው እርግጠኛነት ከጠቀስኩት ጊዜም በእጅጉ የቀደመ ነው። ገና በወጣትነቱ እንኳን ሚኒስትር ዳይሬክተር እንኳን ሳይሆን ራሱ ባዘጋጀው የገቢ ማሰባሰቢያ ቴሌቶን ላይ የአካባቢውን ህዝብ በሚከተለው መልኩ ነበር የገለጸው።
የተከበራችሁ፣ የተወደዳችሁ፣ መኩሪያዬና መመኪያ የሆናችሁ የአጋሮ ከተማ ህዝቦች፣ በእናንተ እጅግ የምንኮራበት ጊዜ ደረሰ።
ይህ ብቻ አይደለም። ሌላ የቅርብ ጊዜ ማሳያ ላክል። ሁላችንም እንደምናስታውሰው በ2010 ዓ.ም የኦሮሚያ አብዮት ወቅት ባለስልጣናት ህዝቡ እንዲያረጋጉ ወደ ተለያየ ቦታ ይላኩ ነበር። በከፍተኛ የጥበቃ አጀብ ለመንቀሳቀስ የሞከሩ ባለስልጣናት ሁሉ ያሰቡት አልተሳካላቸውም። አለመሳካት ብቻ አይደለም፣ ህዝቡ አልሰማም ብሎ ከማባረሩ ባለፈ መንገድ ከልክሏቸው በየከተማው እየተደበቁ ያድሩ፣ ቅንጡ መኪናዎቻቸው የተቃጠሉባቸውና የሸሸጉ ባለስልጣናት በርካታ ነበሩ። ታዲያ ባለስልጣኖች ከከተማ መውጣትና መግባት በተቸገሩበት በዚህ ወቅት ያለ ጠባቂ ብቻውን በጅማና አካባቢዋ ባሉ የገጠር ቀበሌዎች ሁሉ እየዞረ ህዝቡን ያወያየው ብቸኛው ባለስልጣን አብይ እንደነበረ በወቅቱ እነ ኢቲቪ ካቀረቡት ዜና ላይ በአይናችን ተመልክተናል። እዚህ ድረስ ነው አብይ በህዝቡ ላይ ያለው እርግጠኝነት። ግን ለምን የሚለውን ይበልጥ እየመለስን እንቀጥላለን።
አግራሞት፣ ትንግርት፣ ታምር፣ መደነቅ፣ የማይቆም ጉዞ። የዛሬው በዚሁ አበቃ። ተመልክታችሁ እንዳተረፋችሁ፣ አይታችሁ እንደተገረማችሁ እምነታችን ነው። አብራችሁን ስለነበራችሁ ክበሩልን። የከርሞ ሰው ይበለን። የዛሬውን አበቃን። ማሳሰቢያ፣ እነዚህን ስራዎች ማንም ሰው ሙያዊ መንገዱን ጠብቆ በፈለገው መንገድ መጠቀም ይችላል።
ብቸኛ ሜዳ ሀሳብ ሜዳ ነው።